አፍታ ሜራ ግሩፕ ከዚህ በፊት በሜራ developer፣ አሁን ደግሞ በተለይ በአፍታ ተጨመረ። ነገሩ እንዴት ነው? ነገሩ እንዴት ነው?
ቆንጆ ነው። የአብሮ መስራት የአብሮ የማደግ ውጤት ነው። እንደ ባህል እኛ የአብሮ የመስራት ባህል ብዙ የለንም። ብዙዎቹ ለየብቻ ሩጫ ነው ያለው። ካየነው አብዛኛው ወጣት በራሱ ብቻ ነው። ከጎን ያለውን ጓደኛውን አብረን እንስራ ያለውን አቅም መጠቀም አይችልም። ለመጠቀም ፈቃደኞች አይደለም አብዛኛው ማህበረሰብ። እና እዚህ ላይ በጣም ብዙ ነገር እየሰራ ነው። እኛ ብቻ አይደለንም ያለ ነው። ከኛ በታች በጣም ብዙ ወጣቶች አሉ ከኛ ጋር የሚሰሩ፣ እጅግ በጣም ብዙ ወጣቶች፣ በጣም ብዙ ድርጅቶች። አፍታሜራ ከላይ ቢሆንም ስሩ ግን በጣም ብዙ ድርጅቶች አሉት ማለት ነው። እነዚህ ድርጅቶች የተለያዩ ሰዎች ይዘው እየመጡ ሀሳባቸውን፣ ወደፊት መሆን የሚፈልጉትን ከኛ ጋር እየተመካከሩ፣ እኛ ደግሞ ከቻለን በሀሳብ፣ በፋይናንስ፣ በተለያዩ ነገሮች አብረን እየሰራን ወደፊት እየሄድን ነው። እና ያ ነው አንድ ላይ ያመጣን፣ አፍታሜራን የፈጠረው እሱ ነው። የአብሮ የመስራት፣ አብሮ የማደግ፣ ብዙ የማህበረሰብን አስተሳሰብ ጭምር የመለወጥ ፍላጎታችን ስለሆነ ነው ይህንን ወደዚህ የመጣ ነው። በጣም የተለያየ ትምህርት background ነው ያለን፣ የተለያየ የስራ ባህሪ ነበረን፣ የተወሰነ ነገሮች ብቻ ነበር የሚያገናኙን። እዛ ላይ ግን አብረን መስራት የምንችላቸው ነገሮች ላይ የበለጠ ውጤታማ መሆን እንዴት እንችላለን ብለን ስናስበው የሁለታችንም ከ specially ከዚህ ከቤት ግንባታ ጋር ከ real estate ኡ sector ላይ ብዙ ነገሮችን ስንሰራ የነበረን ሰዎች ስለሆነ ቆይ የተሻለ ነገሮች ማምጣት እንችላለን በሚል አንድ ላይ ሆነናል። ከኛ በታች በጣም ብዙ ልጆች አሉ። ሌላም ሰዎች፣ የትኛውም ወጣት ከኛ ጋር መስራት የሚፈልግ፣ ከኛ ጋር ማደግ የሚፈልግ፣ የትኛውም ሀሳብ ቢኖረው ለዚህ ሀገር ይጠቅማል፣ ለወጣቱ ይጠቅማል ብለን የምናስባቸው ሁሉ ነገር መስራት ዝግጁ ነን። እዛ ላይ በደንብ እየሰራ ነው የምንገኘው።
አሪፍ። እንደው ምናልባት ቢዝነስ ከመጀመሩ በፊት ያሉት ፈተናዎች አሉ። ከተጀመረ ደግሞ በኋላ ሌላ መከራ ነው። አደገ ጎረመሰ ሲባል ደግሞ ሌላ ራሱን ችሎ የራሱ challenge ኦች አሉ። እንግዲህ ሁለታችሁም የየራሳችሁ እንደው የጎረመሰ ቢዝነስ ያላችሁ ሰዎች ነበራችሁ። ወደ አንድ መምጣቱ ትንሽ አልከበደም?
ይከብዳል። የመጀመሪያው ነገር የሚከብደው አስተሳሰብ። ቢዝነስ አብረህ ስትሰራ ተመሳሳይ page ላይ መሆን መቻል አለብህ። ተመሳሳይ ግብ ወይም አላማ ሊኖርህ ይገባል። ከዛ ደግሞ ቆራጥ የሆነ አቋም። የሚያስቸግረው ከሁሉ በላይ ምንድን ነው? ይሄኛ በቃ እሱ ላይ ከተግባባ ከኛ background ካየ okay፣ የተለያየ ድርጅት ነበር፣ ተቀጣሪም ነበረን የሆነ time ላይ ከሽያጭ ባለሙያነት ጀምሮ እስከ ስራ አስኪያጅነት፣ የ real estate ድርጅቶች ዳይሬክተርነት። ስለዚህ ያን ነገር ታውቀዋለህ። የራስ ድርጅት ነበረ የሆነ time ላይ። ለምሳሌ ፍሬው ኮንስትራክሽን ብነግርህ ከ2007 ክረምት ልክ የመጀመሪያ ዲግሪ እንደተመረቅኩ ጀምሮ ያለ ነው፣ አውቀዋለሁ። ከዛም back አድርጌ ከህመም በኋላም ያለውን ሂደት አውቃለሁ። ስለዚህ ቢዝነስን እዛ ጋር ትንሽም ብትሆን ታውቃለህ፣ ተቀጣሪ ሆነ ታውቃለህ። ሜራ ዲቨሎፐርስን፣ ሜራ ኤክስፖርትን ብታይ በራሱ way እየሮጠ ነበር። ሜራ ማርኬቲንግ በራሱ way እየሮጠ ነበር። የሮጥክበትን መንገድ ተመልሰህ evaluate ማድረግ ከቻልክ ውጤቱን ነገ ላይ ማድረግ የምችለውና ቢዝነሱን ደግሞ ካወቅከው አንድነቱ ላይ አትቸገርም። አንድ ማድረጉ ላይ ግን ዝም ብለህ ከባዶ ሀሳብ ተነስተህ ነገ በቃ እኛ አሁን እዚህ ስቱዲዮ ያለን አብረን ቢዝነስ እንስራ ብንል ትክክል ልንሆንም ላንሆንም እንችላለን። ትክክል የምንሆነው ነገሩን ተረድተን ከየት ወዴት እንሄዳለን፣ ምን ምን ነገሮች ያስፈልጋሉ የሚለው ገብቶን ከሆነ አንቸገርም። በዛ ላይ background ኣችን ላይ ስታይ common የምንጋራው ጸባይ አለ። ቢዝነስ ሲጀመር ቀላል ነው፣ መሀል ላይ ትበጣበጣለህ። Commitment ሲያንስ፣ አብሮ መገኘት ሲያቅትህ፣ እሱ ላይ ቀድመን ከመነሻው ተነጋግረን ገና license ሳይወጣ እነዚህ ድርጅቶች ተሰብስበው subsidiary ሆነው አፍታሜራ ግሩፕ የሚለው license ሳይወጣ በፊት ቁጭ ብለን አንድ page ላይ አውርተናል። ያ ረድቶናል ይመስለኛል። ከዛ ውጭ ቢዝነሱን የምታውቀው ስለሆነ already ቀድሞ የተዘጋጁ ስትራቴጂዎች፣ ይሄ ቢዝነስ ወደ group ይቀየር ተብሎ ለረጅም ወራት ንግግሮች ነበሩ። ቀን በቀን ከሰዓት ቀን በቀን ቁጭ ብለን እሁድም ጭምር አብረውን ሊጀምሩ የነበሩ ሌላ ልጆችም ነበሩ። By the way አምስት ስድስት ሆነን መጀመር ነበር የምንፈልገው group company ውን። አንደኛ የበለጠ ጉልበት ለማምጣት፣ ሁለተኛ ደግሞ የተሻለ ብዙ ሰው same page ላይ ሆኖ አብሮ የሚሮጥ ከሆነ የተሻለ ውጤት ታመጣለህ። ግን በሁለቱ እንዲጀመር የተወሰነው እነዛ communication ኖች ብዙ ነገሮችን ቀርፈው ስለመጡ፣ እነዛም ሰዎች እዛ engage አድርገው እዛች ጅማሯ ላይ መሄድ ስላልቻሉ፣ ያን page ቀድመን ሰርተነው ስለነበረ፣ ቢዝነስንም እናቅ ስለነበረ አልተቸገርንም ብዙ።
እንግዲህ ይህ ፕሮግራም በሌሎች ከተሞችም ላይ በአዲስ አበባ ብቻ ሳይሆን በመላው ኢትዮጵያ ይደመጣል። ትንንሽ የምንላቸው ከተሞችን ጨምሮ ትልልቅ ዋና ከተሞችን ጨምሮ ይደመጣል። ቢዝነስ የጀመሩ፣ በጉዞ ላይ ያሉ፣ ደግሞ ሊጀምሩ ድክ ድክ የሚሉ ብዙ አድማጭ ወጣቶች አሉና ምናልባት ለእነሱ የምናነሳላቸው ይሄንን አሁን አፍታሜራ ግሩፕ የሚለውን ራሱ እንዲህ ቆሞ ለማየት እንግዲህ አሁን የተወለዱ ብዙ ፕሮጀክቶች አሉ። ከዚህ በፊት ስትሰሯቸው ያሳካችኋቸው በ import export ላይ ትልቅ ጉዞ አለ በሜራ ዴቨሎፐር በኩል፣ እንዲሁ ደግሞ በአፍታም በኩል ደግሞ እንዲሁ በኮንስትራክሽኑም ላይ ትልልቅ ስኬቶች አሉና ይሄ እነዚህ ስኬቶችን ወደ አንድ አፍታ ሜራ ግሩፕ ብሎ ወደ አንድ ማምጣት እጅግ እጅግ በጣም ከባድ ይሆናል። ምክንያቱም የየራሱ ቀለማዊ ህመሞች፣ ስቃዮች፣ ፍላጎቶች ይኖራሉና ይህን ወደ አንድ መሰብሰብ በጋራ አብሮ መስራት፣ ያው በጋራ መብላት ላይ ጥሩ ነን እንባላለን
Yeah.
እውነት ነው፣ እውነት ነው።
አይደል? ሲጀመርም ይሄ ከመደራጀት አንጻር አሁን በተለይ ወጣቶች ስራ የሌለው በክፍለ ከተማም በቀበሌም በወረዳም ይደራጃሉ። ያኔ ምንም ሳይኖራቸው ነው አይደል?
ትክክል፣
ግን ሀብቷ አቅሟ ትንሽ ስትመጣ ደግሞ ሁሉም ወደ ራሱ ልሂድ ልሂድ ይላል።
Yeah.
ትክክል።
እናንተ ግን ያላችሁን እዚህ ጋር የራሳችሁን ሸቀል ሸቀል ያደረጋችሁት ነገር አለ። ግን ደግሞ ወደ አንድ እናምጣው ስትሉ ትንሽ አልከበዳችሁ?
አመለካከት ነው። አብዛኞቻችን በጣም ራስ ወዳድ ከሆነ እውነት ነው ከሌላው ጋር መስራት አንችልም። ከራስ ወዳድነት የወጣን ሰዎች ነን። ይሄ ስለ በጋራ አብረን የምንሰራው ነገር እስካለ ድረስ የጋራ ሀብት ነው፣ የጋራ ስራ ነው። እዛ ውስጥ እኛ ብቻ አይደለም፣ ወደፊት ሌላ ሰዎች እንጨምራለን። ብዙ ሰዎች አሉ still አሁንም ከዛ ሌሎች ተጨማሪ ብዙ ነገሮች እናመጣለን ብለን እያሰብን ሁለታችን የምንሰራው ነገር ላይ ብዙ ውጤቱ ላይ ነው እንጂ የምናገኘው ጥቅም ላይ focus አናደርግም። ውጤቱ በጣም አመርቂ ነው። ከተማችን ላይ እጅግ በጣም ለሰዎች ብቻ አይደለም ለሀገራችን የሚጠቅሙ ትልቅ ፕሮጀክቶችን ይዘን የመጣ ነው። ይሄ ሲመጣ ግን ከራስ ወዳድነት ከወጣን ብቻ ነው። ከሱ ብቻ አይደለም፣ የወንድሜ ጋር መስራት እኔ እችላለሁ፣ ከወንድሜ ጋር ማደግ እችላለሁ። አንድ ሰው ብቻውን ነው። እኔ ማምነው እኔ አሚር ብቻዬን ነኝ። አቅሜ limited ነው፣ እውቀቴ በቃ limited ነው። መሄድ የምችልበት በቃ በቀን መስራት የምችለው በጣም የተወሰነ time ጊዜ ብቻ ነው። ስለዛ ይሄንን የጋራ ከሆነ ብዙ ነገር አብረን ማካሄድ እንችላለን። ስለዛ እኔ አንድ ነገር ስሰራ ወንድሜ ፍሬው ሌላ ሁለተኛው ስራ ይሰራል። ስለዚህ የጋራ ውጤት ስለሆነ በትንሽ ጊዜ ውስጥ ነው እነዚህን ፕሮጀክቶች ትልልቅ ፕሮጀክቶች ከተማ ላይ ይዘን የመጣ ነው። እነዚህ ፕሮጀክቶች ስናስባቸው እያንዳንዱን ሴክተር መቀየር የሚችሉ፣ ሀገር መለወጥ የሚችሉ፣ ለብዙሃኑ especially የቤት ግንባታ ላይ ስለሆነ የምንሰራው የብዙሃኑ የቤት ባለቤት ማድረግ የምንችልበትን ሁሉ በደንብ አስበንበት ነው የመጣ ነው። ይሄ ሲሆን ግን በቀላሉ አልመጣም። ነገም በቀላሉ መሄድ አይደለም። እዚህ ላይ ምንም ሁለታችንም ከተለያየ ነገሮች ስንመጣ ያንን ነገር አጽድተን ይሄ ነገር ላይ ትልቅ ነገሮችን ማካሄድ እንችላለን። ሀገርን በትልቅ ደረጃ መለወጥ እንችላለን። እኔ አሚር ብቻዬን ነው፣ ፍሬው ብቻውን ነው። ሌላም ሰዎች ነገ ከነገ ወዲያ ብዙ ሰዎች ይመጣሉ ከኛ ጋር። የጋራ ግን ከሆነ በጋራ ነው ሀገርን መለወጥ የሚቻለው። ይሄ ላይ በደንብ አስምረንበት በአስተሳሰብ ደረጃ ብዙ ነገሮችን አብረን የመጣንበት ነው።
በጣም አሪፍ። ምናልባት ሌሎችም ሀሳቦች፣ ጥያቄዎች ይኖሩናል። ፕሮጀክቶች ስትለን ነበር ይዘን የመጣ ነው ፕሮጀክቶች፣ ወደ እሱ ልምጣ ይቻላል? እሺ፣ ፕሮጀክቶች ብለን ያዝ ያዝ እናደርጋለን። ያው እጅ ከምን ነው የምንለው። ቀጥለን ትንሽ ውህደቱን ካነሳ ምን ይመስል ነበር የሚለውን ካየን ዘንዳ ከዛ ለወጣቶች በተለይ ደግሞ በግንባታም ላይ በሀገራችን ላይ ያው ብዙ ችግሮች አሉ።
እውነት ነው። ያ እውነት ነው። እውነት ነው።
ካሉ ችግሮች መሀል እንግዲህ ብዙ ወጣት ስራ የሚፈልግ ወጣት አለ። ከትምህርት ጋር በተያያዘ ብዙ ጉዳዮች አሉ። ከቤት ጋር በተያያዘ፣ ከትራንስፖርት ጋር በተያያዘ ችግሮች ብንል መዓት ይቆለላሉ። እነዚህን ችግሮች ማን ነው የሚያጸዳቸው ስንል እኛ አይደለ?
እኛ ነን ሁሉም ኢትዮጵያዊ።
እናንተ ደግሞ የመረጣችኋት ዘርፍ አለች
እውነት ነው።
Yeah.
ግንባታ ላይ፣ ቤት ላይ በራሱ ደግሞ ያሉ challenge ኦች አሉ።
እውነት ነው። እውነት ነው።
ደግሞ መፍትሄ ይዘናል እያላችሁ ነው።
በትክክል።
ፕሮጀክታችሁ ምን ይመስላል የሚለው እስኪ በተወሰነ መልኩ እንግዲህ ትንሽ ነገር ፍሬው ልታነሳለን ትችላለህ። በዚህ ሰሞኑንም እኛም እየተከታተልን ነበር። አዲስ ነገር ይዘን መተናል ከአፍታሜራ ግሩፕ የሚሉ የተለያዩ መልእክቶችን ሰሞኑንም ጋዜጣዊ መግለጫ ነበራችሁ በስካይላይት ሆቴል።
Yeah.
ምንድን ነው ይዛችሁ የመጣችሁት?
ትክክል። የሪል ስቴት ዘርፉን ካየህ ብዙ ችግሮች አሉ፣ ብዙ ጩኸት አለ። እንደ business opportunity ወስደው ደግሞ abuse ያደረጉም አሉ። የእነሱ abuse ማድረግ ደግሞ market ኡ ውስጥ ቤት ገዢውም ጋር ገንቢውም ጋር የፈጠረው ትልቅ ክፍተት አለ።
በተቻለ መጠን ያንን ክፍተት ለመዝጋት plus የተሻለ ተደራሽ ለመሆን አንደኛው 25/75 የሚባል የ mortgage አሰራር፣ የብድር አሰራር ነው ይዘን የመጣነው። እንደ ሀገር mortgage ባንኮች የተለያየ ጊዜ ላይ ቢኖሩንም full የሆነ international mortgage product አይሰጥም። ስለዚህ ያንን ለማቅለል ቀለል ባለ አከፋፈል 25% ብቻ ከፍለው 75%ቱን በብድር እስከ 10 ዓመት የሚከፍሉበት አማራጭ አንዱ ነው። ሁለተኛ ቅድም እንዳልነው ኢንዱስትሪው ላይ ያለው legal አሰራር ራሱ ምንድን ነው የሚለውን ብዙ ሰው ህጋዊ ground ኡን አያውቅም። እንደ ሀገር የሪል ስቴት ህግም የለንም። የሪል ስቴት ህግ ከተለያየ ቦታ ለምሳሌ ከፍትሐብሔር ህጉ፣ ከህገ መንግስታችን፣ ከቋሚ ንብረቶች ወይም የማይንቀሳቀሱ ንብረቶች ህግ፣ ከተለያዩ በየጊዜው ከሚወጡ አዋጆች እያወጣን ነው ህግ የምንለው። እሱም ደግሞ የህግ ዘርፉ ላይ ያሉ ሰዎች በ property consulting እና property legal service የሚሰጡ የህግ ባለሙያዎች እምብዛም የሉም። ስለዚህ ያንንም ለማቅለል አንዱ ethioaddisestate.com ላይ እነዚህን consulting service ኦች በነፃ የምንሰጥበት የሪል ስቴት market place። ያ ለምን ይጠቅማል? በየሀገሩ ሆነው ሰዎች በየድርጅቱ ከሚሰበከው ስብከትና ከሚነገረው ማስታወቂያ በዘለለ እውነትም ከአቅማቸው ጋር ወይም ደግሞ ከፍላጎታቸው ጋር የሚሄዱ ነገሮችን አማርጠው ማየት እንዲችሉ የተለያዩ ድርጅቶች product ይኖራል፣ እዛ ላይ ይለጠፋል። ከጎን ደግሞ compare ማድረግ የሚችሉበት plus legal consulting service መውሰድ የሚችሉበትን የቴክኖሎጂ platform ነው። በ partnership modality ያችን ከአንድ የፋይናንስ ተቋም ጋር ከብራይት ጋር እንሰራለን። ያ ጠንካራ የሆነ ground ለመፍጠር ይረዳናል። እንደኛ የምንገነባው ፕሮጀክት በፋይናንስ እጥረት ምክንያት አይቆምም። Financing በዚህ በኩል ይሄኛው ተቋም ይሰጣል። በ construction ኑ ረገድ አፍታሜራ ግሩፕ ብቻውን ቢገነባ ብዙ እንደተለመደው በረጅም ዓመት አንድ ነው የምትጨርሰው። ያ እንዳይፈጠር ከአምስት ደረጃ አንድ ኮንትራክተሮች ጋር በቅጥር ቀጥረናቸው ለአንድ ኮንትራክተር በአንድ ጊዜ ከሁለት ፕሮጀክት በላይ አይሰጥም። እሱም ደግሞ በዛ ሰዓት ሌላ ፕሮጀክት መያዝ አይችልም። እንዳይችል ምንድን ነው ያደረግነው? በካሬ ካለው ዋጋ ላይ ለምሳሌ 5,000 ብር ተጨማሪ ካስገባልን ዋጋ ላይ 5,000 ብር ተጨማሪ profit margin ከፍ እናደርግለታለን። ጠንካራ ቁጥጥር ይኖራል። በዚህ መሀል ቤት ገዢዎች መጥተው ሲገዙ ሁለት ነገሮች ይሆናሉ። የ tripartite ውል ወይም የሶስትዮሽ ውል ይኖረናል። ደንበኛው ፋይናንስ ተቋሙ ጋር ሄዶ አባል ነው የሚሆነው። እንደ ድርጅት ነው የሚመጡት እኛ ጋር፣ ግለሰብ ከድርጅት ጋር ብቻ እንዳይሆን፣ እኛም ደግሞ የፋይናንስ ተቋሙ ይቆጣጠረናል። ምክንያቱም የህዝብ ገንዘብ ሰብስቦ ስለሚሰጥ። በተጨማሪም ደግሞ እኛ ከሚገዙን ገዢዎች ጋር ውል ይኖረናል። እዛ project management system አለን። አንድ የቴክኖሎጂ partner አለን በ project management system፣ አዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ develop የተደረገ One Space የሚባል የ project management system አለ። ያ ለፋይናንስ ተቋሙ day to day እንቅስቃሴያችንን ሪፖርት በየስልካቸው ይከታተላሉ። ቤት የሚገዙ ሰዎችም በየስልካቸው status ይከታተላሉ፣ ያለውን ግብዓትና ሁኔታዎችን ሙሉ ነገር። እነዚህ የመጀመሪያው ስራዎቻችን ናቸው። ቀጥሎ ዛሬ ጠዋት አጋጣሚ ለአንተም እንግዲህ እንደ breaking news መሰለኝ የ urban እርሻ ላይ urban farming እና በ PPP model 70/30 ዛሬ የተወሰኑ ቤቶችን ለመገንባት መንግስት 70/30 አሰራር አለው። መሬት በነፃ ይሰጥሃል። ገንብተህ ስትጨርስ 30%ቱን የቤት ድርሻ ወደ መንግስት ይመለሳል። 70%ቱን የሪል ስቴት ድርጅቱ ለቤት ገዢዎች የሚሸጥበት ወይም የሚያስተዳድርበት ሂደት ጨርሰን መጣን። ግን በየ phase ኡ ነው የሚለቀቀው። እፎይታ ለመፍጠር ቅድም ወደ አነሳከው ጥያቄ ልመለስና ብዙ ጊዜ ችግሮችን ታያለህ። ችግሩን ካየህ መፍትሄ ይዘህ መምጣት አለብህ። ያ ነው ቢዝነስ፣ ያ ነው ትክክለኛ የመፍትሄ አካል መሆን። ማንም ስለሆንክ አይደለም። ዓለም ላይ ትላልቅ ተጽዕኖ ፈጣሪ የሚባሉ ሰዎችን ካየህ ችግርን አይተው ለችግር መፍትሄ ያመጡ ናቸው። መፍትሄ ስታመጣ ግን ለማን ነው ማመጣው? ከማን ጋር ነው የምሰራው? እንዴት ነው የምሰራው? በምን አቅም ነው የምሰራው? ስትራቴጂ ሊኖርህ ይገባል። ብዙ ሰዎች ስትራቴጂ ያላቸው at same time ታክቲኩ ከሌለ how to implement የሚለውን ወደ መሬት የምታወርድበት ጥናቱና መመሪያው መጀመሪያ ከሌለ አይሆንም። ይሄ ሁላ ድካም የነበረው አሁን ግንባታ ከጀመርን በኋላ ነው ማስታወቂያ የጀመርነው። ባዶ መሬት አፍታሜራ ስለገዛ ብቻ አልጀመርንም። የሆነበት ምክንያት በዚህ በኩል የፋይናንስ ተቋሙ ማዘጋጀት ነበረብን። ቴክኖሎጂ ከዘመኑ ጋር መሄድ ከፈለክ አንድ የግንባታ ቴክኖሎጂዎችን ማስመጣት ወይም partner መሆን ነበረብን። ሁለት የእነዚህ platform ኦች or system ኦች easily ሰዎች accessible እንዲሆኑ እኛም easily ወደ ሰዎች መድረስ እንድንችል እነዚህ ሁላ ነገሮች አንድ ላይ ሆነው አሁን ላይ maybe እኛ ተቀጣሪ በነበርንበት ጊዜ የነበሩ ፕሮጀክቶችን የሚቀድም አይነት progress ውስጥ ነው።
Still now ደግሞ ፈጣሪ ይረዳናል። ያለን ጠንካራ ስትራቴጂና ዝግጁነት ስለሆነ በአጭር ጊዜ ውስጥ ብዙ ቤቶችን ማስረከብ መቻል። ያ ዝም ብለህ ስላወራክ ስለተመኘህ ደግሞ አይመጣም። Resource ኡ ሊኖርህ ይገባል። እንዴት ይሰራል? Technical team፣ technical የሆነ partnership modality ዎች በደንብ ሊኖሩን ይገባል። ያንን ነው ያደረግነው።
በጣም አሪፍ። ምናልባት አያይዘን ከከተማችን ላይ ከጊዜ ወደ ጊዜ እንግዲህ ውበት ላይ በደንብ እያየን ነው አይደለ? እንደ ምሳሌ የምናያት ወደ መካኒሳ አካባቢ ወረድ ብሎ ያለ አንድ ህንፃ ላይ በደንብ ይሄ የ fog ን ሀሳብ እናንተም ይዛችሁት
ንግድ ባንክ ከስር ያለችበት።
እሱ አሁን እንደሱ አይነት ብዙ ሰዎች በዛ ሲያልፉ እንደው አውርተንም እናውቃለን። ይሄ ነገር ግን በሰላም ነው እያሉ የሚደነግጥ፣ ምክንያቱም አሪፍ አሪፍ ነገር አልተለመደም። ህንፃዎቻችን በደንብ አያይዘው ብቅ ያሉ ህንፃዎች ተያይዘው ተፈጥሯዊ ነገሩንም ተፈጥሮንም ንጹህ አየሩንም እንትኑንም ታሳቢ ያደረገ ነገር የለም እምብዛም። እና እናንተ ለዛ የተለየ ነገር ይዘናል፣ እዚህ ላይ ትኩረት ያደረገ ነገር በደንብ አቅደናል የሚልም ነገር እያየሁ ነበር። እስኪ ስለሱም ትንሽ ነገር፣ ምክንያቱም ከጊዜ ወደ ጊዜ ከተማችንም ያው smart city ሲባል smart city የሚመጣው እንግዲህ በቴክኖሎጂ ብቻ ሳይሆን ከተፈጥሮ ጋር አብሮ መሄድ ሲቻል ነው እና ከእሱ አንጻር በደንብ አስበንበታል እያላችሁ ነው። Challenge ኦቹ ላይ እንመለስበታለን። በጣም ይሄ ከ trust ጋር የተያያዘ ብዙ ብዙ ሰዎች abuse ተደርገዋል። እናንተ ስለዛ ምንድን ነው ይዛችሁ የመጣችሁ? Challenge ኦቹን እናያለን። ዶላር ጨምሯል አይደል? ቅርብ ጊዜ እሱ ራሱን የቻለ በጣም challenge ሆኗል ለብዙ ሰዎች፣ ገንዘብ እያየ ነው። ስለዚህ ከዛም ጋር የተያያዘ እሱስ ከባድ አይሆንባችሁም ወይ እንዴት ነው የሚለው ወደ እሱ እንመለሳለን። ግን ይሄ ተፈጥሮ ላይ ያለችዋን ነገር ትንሽ ነገር ብናነሳስ።
በጣም ጥሩ። እንዴት ነው ከተማ ሲገነባ የራሱ ስርዓት አለው። መጀመሪያ በተለምዶ ይሄ ሰዎች በሚያውቁት level እናውራ፣ master plan የሚሉት። ከዛ በፊት urban design ሊኖረን ይገባል። ከዛ infrastructure design፣ ከዛ በኋላ ነው ቤቶቹ የሚመጡት። የተለያየ ያደጉ ሀገራትን ካየህ ከተማ ሊገነባ የሚገባበትም ሳይንስ መጀመሪያ ዲዛይኑ ሊኖር ይገባል። የከተማው ከተማ ዝም ብሎ አይሰፋም። ከዛ infrastructure ማሟላትና እሱን at least ማሟላት ባችል ዲዛይኑ ቁጭ ብሎ ለመስራት ለነገ ዝግጁ ሆኖ መሄድ መቻል አለበት። ከዛ ወደ ህንፃ ግንባታ ትመጣለህ። ከዛ ነው ወደ interior design እያልክ ወደ ውስጥ የምትመጣው። ይህ ሁላ የሚሆነው ለምንድን ነው? አንድ ከተማ ወይም አንድ ቤት ስንል ዲዛይን ሲደረግም ሲገነባም ለሰው ስለሆነ የሚገነባው መንገዶቻችን walkable መሆን አለባቸው። ሰዎች easily access ማድረግ፣ easily መንቀሳቀስ፣ በጤናማ ሁኔታ ተለይቶ መሄድ አለባቸው። ቤቶቻችንም ሰፈሮቻችንም livable መሆን አለባቸው። Still now የደሃ ሀገር ልጆች ነን። Still now በማደግ ብንኖርም እንኳን አፍርሰን ለመገንባት አንችልም። ስለዚህ ሲገነባ future ታስቦ futuristic የሚል idea ያመጣ ነው። ለዛ ነው። ወይም ደግሞ sustainable architecture ወይም green architecture የሚለው concept እንደ ድርጅት ይዘን መቀጠል የምንፈልገው ይሄንን ነው። እሱ ሲታሰብ implement ለማድረግ ቀላል አይደለም። ስለዚህ ከአንድ ህንፃ ግንባታ ስንጀምር እዛ ህንፃ ላይ at least ከዛ concept ማሟላት የምንችለውን አሟልተን መሄድ። ሳጋ የሚለው የ sustainable architecture እና green architecture concept ቀላል አይደለም፣ ግን እንደ አቅምህ መጀመር የምችለው concept ነው። ለምሳሌ sustainability ን ስታስብ አንድ ፕሮጀክት efficient መሆን አለበት፣ ራሱን በራሱ መቻል አለበት። በምን ረገድ? በውሃ አቅርቦት፣ በኃይል አቅርቦት ምናምን ሊሆን ይችላል። ያንን አሁን ማድረግ ማንችል ከሆነ at least የምትችለውን እያደረግክ መሄድ። አሁን በ PPP model የምንወስደው መሬት ላይ full idea ውን at least ለ full የተቃረበ ነገር implement እናደርጋለን። እንደዚህ single building ኦች ላይ በየሰፈሩ ያሉን ህንፃዎች ላይ ግን በተቻለ መጠን ለምሳሌ ከኃይል አቅርቦት ጋር ተያይዞ ዲዛይኖቻችን ሲሰሩ solar panel ሲሰቀል ወይ እላይ ነው የሆነ ቦታ ነው የተለመደው። ግድግዳው በራሱ ገና ከዲዛይን ታስቦ በሶላር ሁለት ጥቅሞች አሉት። አንደኛ አልሙኒየም ምናምን እያልክ የምትፈጀውን ነገር partition ኦች ሁሌም በቃ ለመከፋፈል ስለሆነ purpose ኣቸው ያ ነገር durable ሆኖ መከፋፈል ይችላል። Plus ኃይል ማመንጨት ይችላል። ኃይል ሲያመነጭ በ low volt የሚሰሩ ለምሳሌ አንድ የምናስቀረው ነገር የኛ ፕሮጀክት ላይ ፓምፕ የሚባለውን የውሃ ታንከር የሚባለውን ነገር አንፈልገውም። የውሃ አቅርቦቱ ካለ በየ floor ኡ per capita የአዲስ አበባ ከተማ አስተዳደር የሚያቀርበው አለ። እሱን equal የሆነ pressure equity distribution ኖሮ በየአባወራው የሚቀርብበትን ይሄን manage የምናደርገው ምንድን ነው? ቧንቧ ላይ የሚገጠሙ ትናንሽ sensor ኦች አሉ። ውድ አይደሉም። Advanced idea ም አይደለም። በትንሽ ብር መሰራት ናት ማሰብ መቻል ነው። ለእነዚህ sensor ኦች በየቦታው ሆነው ቤቶቻቸውን መቆጣጠር የሚችሉበት የ security system ኦች በየስልካቸው ለምሳሌ የሆነ ሀገር ሆነው ቤታቸው በሆነ አጋጣሚ ሰው መግባት ቢፈልግ access ኡን መስጠት ቢፈልጉ በስልካቸው መስጠት የሚችሉበት system፣ የውሃ መስመር or የኤሌክትሪክ መስመር ላይ ብልሽት ቢኖር እሱን sense አድርጎ የሚነግራቸው አይነት system፣ እሱ በ low volt ከ main grid ከዋናው የመንግስት አቅርቦት ከምንወስዱ ውጪ በ low volt የሚመነጩ ናቸው። ማመንጨቱም ከባድ አይደለም። እዚህ ጋር ደግሞ የምታቀርበው ነገርም በጣም costly አይደለም። ምንም እንደውም አንዳንዴ ብሎኬት እየጠፈጠፍክ ከመዋል የሆኑ part ኦችን እነዚህ አጋጣሚ ብትጠቀም cost ህን ይቀንስልሃል። ውድ አይደለም። አንድ በግል single building ኦች ላይ የምናደርገው እሱን ነው። ሰፋ ያለው ላይ ግን full የ sustainable architecture idea ዎችን apply እያደረግን እንሄዳል። ጊዜ ይፈልጋል። አሁን ግን ፕሮጀክቶችን በ6 ወር፣ በአንድ ዓመትና በ2 ዓመት፣ በአንድ ዓመት ተኩል ማስረከብ ነው የምንፈልገው። ከዛ የሚረዝም ፕሮጀክት እንዲኖረን አንፈልግም። Deliver ማድረግ ከዛ affordability ላይ ስለምንጨነቅ ማለት ነው። ከባድ አይደለም ወይ? ምንም የሚገርም ተአምር የለውም። ለምሳሌ አሁን የኮሪደር ልማቱ ከተጀመረ በኋላ እንግዲህ እኔ የቢዝነስ ሰው ነኝ፣ አይመለከተኝም ስለ የትኛውም አይነት ፖለቲካ። Urban planning በ masters እንዳጠና ሰው ያን idea ነው ማወራው። በዛ እይታ ብቻ እንዲታይልኝ ነው። ትክክል የሆኑ ነገሮችን አየን። ከዛ ለአይን ይማርካሉ። ከጤናም easily move ከማድረግ አንጻርም ብዙ ጠቀሜታዎች አሉት። Still ነው የሚጎሉት ነገሮች እንዳሉ ሆነው ከስር ጀምሮ የተሰራ ስላልሆነ ያንን በፕሮጀክቴ ላይ እኔ apply ማድረግ ምችል ከሆነ፣ ከአቅሜ በላይ ካልሆነ ጤናማ ነው። አንድ እንደ ድርጅት ልዩነት መፍጠሪያ ነው። Plus የምታምንበት ልፍጠር ብለህ የተነሳህበት ራዕይህም ጭምር ነው። ስለዚህ አፍታሜራ ሲነሳ የ design idea ውም እሱ ነው። እንደ company ወደ በኋላ እናነሳለን። ሁለታችን just መስራች ሆኖ መቅረትን ብቻ ነው የምንፈልገው። ለድርጅት፣ ለህዝብ፣ ለትውልድ የሚተላለፍ ድርጅት ብዙ እኛ ሀገር የለም። ያን ሜዳ መፍጠር ነው የምንፈልገው። ያንን ስትፈጥር ራዕይህም ምንድን ነው? እዚህ ጋር ልገንባ እያልክ ያለከው ቢዝነስ ቢዝነስ ነው፣ የጽድቅ ዓለም አይደለም፣ ወይም ደግሞ የሃይማኖት ስራ አይደለም። ግን fair business፣ ነፍስህን የሚያስደስት፣ ትውልድ ጋር ጥሩ ስም ገንብተህ የምታልፍበት ያንን አስበን ነው። ሌላኛውን ሀሳቦች አሚሬ እንግዲህ የምትጨምረው ነገር ካለ።
ይቻላል።
ተቀባበሉ። ቀና ስንል ሰዓቱ እኮ። እሺ።
በዋናነት ትልቁ focus ኣችን ማህበረሰቡ የሚጠቀምበትን ነገር ማድረግ ነው። ማህበረሰቡ፣ የእኛ ማህበረሰብ በጣም ካያችሁት ብዙ ጊዜ የነበረው በጣም የተጠጋጋ፣ በጣም ትንሽ ቦታ ላይ ለሰዎች ለመኖር በጣም የሚከብዱ አኗኗሮች ነበር የምንኖረው። ከዛ መውጣት አለብን። Especially እንደ ከተማ፣ እንደ ካፒታል ከተማ እንደመሆኑ አዲስ አበባ፣ እዚህ ከተማ ላይ ለሰዎች የተመቸ ከተማ፣ ለኑሮ የተመቸ ሲሆን ነው ለብዙ ነገሮች ሰዎች እንኳን አስተሳሰብ የተሻለ ነገሮች ማሰብ የሚችሉት ጥሩ የ environment ሲኖራቸው ነው። እና አሁን እየተሰሩ ያሉ ከተማ ላይ በጣም ደስ የሚሉ፣ in future ደግሞ በጣም ተስፋ የሚጣልባቸው ብዙ ነገሮች አሉ። እኛ እንደ አፍታሜራ የህንፃ ዲዛይኖቻችን more of green እንዲሆኑ፣ ለሰዎች ለመኖር የተመቹ እንዲሆኑ፣ ሰዎች የተሻለ ትምህርት የሚያገኙበት፣ የተሻለ የኑሮ የሚኖሩበት፣ ከተማ መሀልም ብቻ ያ የድሮ እኛም የምንኖረው ብዙ ነገሮች ስለነበረ ከዛ የወጣ የተሻለ፣ ልክ አሁን በቅርብ ጊዜ የእነዚህ ደቡብ ኤዥያ ውስጥ የሚገኙ ሀገሮች በፎቅ በጣም ብዙ ነገሮችን የሰሩ፣ ሀገራቸውን የለወጡ፣ ከተሞቻቸውን የቱሪዝም ማዕከል ያደረጉ ናቸው። ወደዛ መምጣት አለብን። ስንኖር በጣም ደስ የሚል ቆንጆ ቤት ውስጥ ልንኖር ይገባል። ያ ነው በትክክል እየሰራ ነው ያለ ነው። አብዛኞቹ ሁሉም ፕሮጀክት የኛ ፕሮጀክት በዛ ነው ቀጣይነት ያላቸው ማለት ነው። Legality ጉዳይና ሌላ ነገሮች ላይ ደግሞ ከተማው ላይ ለውጥ ማምጣት አለብን ብለን ለሰዎች፣ ለአብዛኛው ቤት ገዢ በጣም ጥሩ የሆነ የቤት የሚያገኙበትን የፋይናንስ ተቋም ይዘን መጥተንላቸዋል። ያን ደግሞ detail ደግሞ በኋላ እነግራቸዋለሁ።
እሺ እንቀጥል። ኤፍኤም አዲስ 97.1 ላይ ያለን ጣፋጭ ሕይወቶች ነን። ኤፍኤም አዲስ ላይ እስከ 12 ስንደመጥ እንግዲህ በተለይ መነሻችን ላይ የዚህ ስቱዲዮ እንግዳ አድርገን የጋበዝናቸው ከሆነ ጊዜ በፊት ያው በተለያየ መንገድ ላይ ነበሩ። አሁን ደግሞ ወደ አንድ መጡ። አንድ ጉዞ አንድ ስኬት ብለው ለትውልዱ የተሻለ ነገር ለማሳረፍ በጥረት ላይ ያሉ ተምሳሌት መሆን የሚችሉ ብርቱ ወጣቶች ናቸው። እንግዲህ ምናልባት እንደዚህ አይነት ሰዎችን ስንጋብዝ ቢዝነስ እየጀመራችሁ ያላችሁ ደግሞ ትንሽ ስንቅ የሚሆን ኃይል ሸከፍ ታደርጋላችሁ ብለን እናስባለን። ለዛም የሚሆን ብርታት እንደምታገኙ ተስፋ አለን። ሚኪ አለ ወደዚህ፣ እኔም እኮ ወደዛ ዞሬ።
የሚገራርሙ ነገር አዎ፣ ሁላችንም ፈዘን እያዳመጥናቸው ነበረ። በጣም ደስ ደስ የሚሉ ነገሮች ነው እየነገራቸው የነበረው። እና እንደ ጥያቄ ለማንሳት ያህል የምትጠቀሙት ቴክኖሎጂዎች በጣም ደስ ይላሉ። ሀገሪቷን ከማስዋብ፣ ሰውም ደስተኛ እንዲሆን ከማድረግ አንጻር ደስ ደስ የሚሉ ነገሮች አይቻሉኝ። ነገር ግን ለሰው ለመግዛት እነዚህ ነገሮች ይህን ያህል ቴክኖሎጂ advanced የሆኑ ነገሮች ተጠቅማችሁ affordable ይሆናሉ ወይ? እሱ ጥያቄ ፈጥሮብኛል። እና ልትሰሩት ያሰባችሁት ወይ እየሰራችሁት ያላችሁት ነገር በጣም ደስ ይላል። ግን አብዛኛው ሰው ደግሞ currently ባለው ሁኔታ ቤቶችን afford ማድረግ ምናምን ላይ ትንሽ እየተቸገረ ነው። ስለዚህ ከእሱ አንጻር እስቲ ምን የምትሉን ነገር አለ?
ጥሩ፣ ከቤት እኛ የምንሸጣቸው ቤቶች ሰዎች afford ሊያደርጉት የሚችሉት ቤት ነው። ያንን ስል ብዙሃኑ ተቀጣሪ ነው። እኛ ሀገር ላይ በጣም ጥቂት ሰዎች ናቸው ቢዝነስ የሚሰሩት። ቢዝነስ የሚሰሩት አብዛኛው ማህበረሰባችን ካለው ገቢ አንጻር አሁን ያለው ከተማ ላይ እያየነው ያለው ዋጋ ለብዙሃኑ የቤት የማግኘት ተስፋ በጣም ሩቅ የሚያደርግ ነው። ያንን መቀየር አለብን ነው። እንደ ከተማ እንደ ባህል ትልቅ ሰፊ ነገሮች ላይ መኖር ለምደናል። ከዛም አንደኛው መውጣት ያለብን ከዛ ነው። ሰዎች ብዙ ጊዜ እንደውም የዛሬ አንድ ዓመት በፊት አብዛኛው ከተማ ላይ የሚሰሩ አፓርትመንቶች ካየን ሰፋፊ ናቸው። በቃ ከ150 200 ካሬ የሚባሉ በጣም ሰፋፊ የሆኑ አፓርትመንቶች ናቸው። ከዛ መውጣት አለብን። አብዛኛው የእኛ ወጣት ነው ያለን ሀገራችን almost 70% እና ከዛ በላይ ወጣት ነው። እድሜ ከ30 እና 35 ዓመት በታች ነው። ስለዚህ ለሁሉም ለማዳረስ አነስ አነስ ያሉ አፓርትመንቶች ሊኖሩት ያስፈልጋል። እነዚህን ስናደርግ አንደኛ ብዙዎቹ እንኳን ለምሳሌ እንደ ሀገር afford ማድረግ የሚችለው በጣም ትንሽ ነው። ምን አምጥተናል? በጣም ትንሽ ካሬዎች ብዙ ወጣቶች የሚኖሩበት life ኣቸው መቀየር የሚችሉበት ትንሽ ካሬዎች ናቸው ቤቶቻችን። ከስቱዲዮ ጀምረው እስከ ባለ ሶስት ቢኖሩም አብዛኞቹን ግን ስቱዲዮ ባለ አንድና ባለ ሁለት ብቻ ናቸው ያሉን። ከ100 ካሬ ያልበለጡ ቤቶች ናቸው። ስቱዲዮ 30 ካሬ፣ 50 ካሬ፣ ባለ አንድ እንደዛ ናቸው። ይህን ብዙ ሰዎች afford ማድረግ ይችላል። አንደኛ። ሁለተኛ ደግሞ ሰው በረጅም ጊዜ 25% ብቻ አካባቢ በቁጠባ እሱ ነው በማምጣት ቤት ማግኘት ይችላል። አሁን ላይኖረው ይችላል እጁ ላይ ግን ይቆጥብ። ሁለተኛ የቁጠባ ባህልንም እያሳደግን እንሄዳለን እንደ ማህበረሰብ። እየቆጠበ 25% ኡን ሲደርስ ደግሞ የቤት ባለቤት ይሆናል። ከዛ እየኖርበት ለ10 ዓመት ቀስ ብሎ የቀረውን 75% እየከፈለ ይኖራል ማለት ነው። ይሄ ብዙዎቹ ይህንን አማራጭ የላቸውም። ይህን ስናደርግ ከ affordability አንጻር ሰዎች በትንሽ ገንዘብ ቤት ኖሯቸው የቤት ኪራይ አሁን ከተማ ላይ ካየን ኮንዶሚኒየም ልንወስድ እንችላለን። መሀል ከተማ ያሉት ከ20 ሺህ ብር በታች የሉ፣ 20 ሺህ ብር፣ 30 ሺህ ብር ናቸው። ያንን ያክል የማያክል በወር እየከፈለ ነው ለ10 ዓመት የሚኖርበት። መሀል ላይ ደግሞ ቢዝነስ እየሰራ ያለ ሰው ደግሞ ከሆነ ያንን በአንድ ጊዜ ዘግቶ ቤት ባለቤት ይሆናል ማለት ነው። ስለዛ ይህንን ስናመጣ ሰዎች ትንሽ ቦታ ላይ እንዲኖሩ ትንሽ ካሬ በትንሽ ጊዜ ውስጥ ትንንሽ ገንዘቦችን እየከፈለ የቤት ባለቤት እንዲሆን።
ስለዚህ በተለይ ደግሞ የኛ አድማጮችም ወጣቶች እንደመሆናቸው ተቀጣሪዎችም አሉ። አሁን ባለፈውም ሲነሳ ነበር፣ በተለይ የሚዲያ ባለሙያዎችን ጨምሮ በቅጥር ላይ ያሉ ሰዎች ቤት ነገር ሩቅ ሆኗል፣ ተራርቀዋል፣ ሩቅ እዛና እዛ ሆነዋል እና እሱንም ትንሽ ሰብሰብ የማድረግ የማቀራረብ ነገሮችም እንደያዛችሁ ስታነሱ ነበር። እና ምናልባት ወደሱ ነገር ለመምጣት በተለይ ተቀጣሪዎች ምንድን ነው ከነሱስ ሊጠበቅ የሚችለው? ግን አያይዘን በደንብ እንድናጠራት የምፈልገው ከእምነት ጋር በተያያዘ፣ ከ trust ጋር በተያያዘ እጅግ እጅግ በጣም ብዙ ሰዎች ጋር በብዙዎች የመበላት የመዘረፍ እስካሁን ያልጠሩ ብዙ ነገሮች ያሉበት ሴክተር ነው እና እናንተንስ በምን አይነት መልኩ ነው ልናምናችሁ ልትታመኑ የምትችሉት? ምክንያቱም ብዙ ሰው አልቅሷል፣ ብዙ ሰው አንብቷል፣ ብዙ ቤት ፈርሷል፣ ብዙ ትዳሮች ተናግተዋል፣ ብዙ ህይወቶች ተመሰቃቅለዋል። እና ምናልባት አቶ ፍሬው ላለፉት 8 ዓመታት በላይ እንግዲህ በሪል ስቴትም በሽያጭም በግንባታም ላይ ከፍተኛ ልምድ እንደመኖረ መቼም አጥንታችሁ ነው ወደዚህ ነገር ስትመጡና ከዋጋም ይህን እድል ያመቻቹትና እዚህ ላይ በደንብ እስኪ ትንሽ ያሉትን ነገሮች በደንብ ብናጠራቸው ደስ ይለኛል።
በጣም ጥሩ። እንግዲህ አንተም እንዳነሳከው ከዚህ በፊት የምንታወቀው ተቀጣሪም ሆነን marketing company ም ኖሮን construction ኑ ላይም የሪል ስቴቱን ህግ ለመጀመሪያ ጊዜ በኢትዮጵያ ወደፊት ወጥቶ ማይወራ ነገር ማውራት የጀመርነው እኛ ነን። ስሞችን መጥቀስ ትክክል አይደለም። የድርጅቶችን እንለፍና ትክክል ያልሆኑ አሰራሮች ሲመጡ በጣም ዋጋ ከፍለን ፊት ለፊት ወጥተን ተጋፍጠን እናውቃለን። Real estate ላይ በዚሁ ለሰዎች እንደው awareness እንዲሆን ከአንድ real estate ቤት ሊገዙ ሲሄዱ የመጀመሪያው ማጣራት ያለባቸው ነገር legal ground ኦችን ነው ብለን እናምናለን። እንግዲህ አምና ካቻምና እንሰማ እንደነበረው አንዳንዱ አክሲዮን እየሸጠ real estate ነው የሚባልበት፣ ዶክተር ብሩክ ለምሳሌ ሲያነሳ የ Capital Market Authority ከትናንት በፊት ዳይሬክተር የነበሩት ዛሬ ተቀይረዋል።
ነበረ ዛሬ ስልጣን ሌላ።
ሲያነሱ ሁላችንም እንደሰማነው አንዳንዱ አክሲዮን ማህበር ነው። Okay፣ አክሲዮን ማህበር real estate ሊገነባ ይችላል፣ ትክክል ነው። አክሲዮን እየሸጠ real estate እንደሚሸጥ ወይም ደግሞ አፓርትመንቶችን እንደሚሸጥ የሚያስተዋውቁ ድርጅቶች ነበሩ። ህዝቡ ጋር እሱ awareness የለም። ስለዚህ ወደ real estate ከመሄዳቸው በፊት ወይም ደግሞ ሄደው መጀመሪያ real estate ኡ በኢትዮጵያ የንግድ ህግ ህጋዊ የንግድ ፈቃድ አለው ወይስ የለውም፣ ከዛ ብንጀምር መልካም ነው። Real estate ስንል definition ኑም እንግዲህ የሆነ መሬት ላይ ሊገነባ የሚችል አንድ building፣ በእኛ ሀገር concept እናውራ፣ real estate definition ኑን international ኡን ትተን አንድ ህንፃ ላይ ያለ ፕሮጀክት ወይም አንድ መሬት ላይ ያረፈ ቤት ለመግዛት ሲሄዱ እዛ ፕሮጀክት ላይ ነው deal እያደረጉ ያሉት። ይህ ድርጅት license ቢኖረውም ከዛ ፕሮጀክት ህጋዊነት ደግሞ መቀጠል አለባቸው። አንድ ፕሮጀክት የግንባታ ፈቃድ አለው የለውም፣ በባለቤቱ ስም ነው ያለው አይደለም፣ ማለት በድርጅቱ ያለ ነገር ከሆነ ብንገዛ of course ትክክል ነው። ከዛ በኋላ ግን check ሊደረጉ የሚገቡ on time delivery፣ የግንባታ አቅም፣ የግንባታ ቴክኖሎጂ። አንድ እኛ ሀገር ሁሉም ድርጅቶች የሚጠቀሙት ነገር አለ። በዚሁ ሰው awareness እንዲኖረው በ8 በ9 ዓመት የሚያስረክቡትን ፕሮጀክቶች ድርጅቶች በ16 18 ወራት፣ 24 ወራት፣ 36 ወራት እያሉ ይሸጣሉ። በዛ ጊዜ እንደማይደርስ ይታወቃል። ግን ምን ማለት ነው? ይሄኛው የግንባታ ጊዜ ከሊዝ ህግ የሚመነጭ ነው። የሊዝ ህጉ ላይ አንድ ፕሮጀክት mega project፣ መካከለኛ ፕሮጀክት፣ mini project እያልን ህጎች አሉት። በዛ መሰረት አንድ ፕሮጀክት ለግንባታ ready ከሆነበት ጊዜ ጀምሮ ወይም የግንባታ ፈቃድ ከወጣበት ጊዜ ጀምሮ በዚህን ያህል ጊዜ መጠናቀቅ አለበት የሚል ህግ አለ። ስለዚህ ውል ውስጥ የሚያስገቡት እሱን ነው። Late በሆኑ ቁጥር ያው የተለያየ ምክንያት እየቀረበ ለሚመለከተው አካል፣ ለሚመለከተው የመንግስት office መሄድ ይችላል። ስለዚህ አንድ ፕሮጀክት ሙያው ላይ እንደሌለ ሰው አንድ ገዢ ሊገዛ ሲሄድ G+15 ነው ብንል okay በ2 ዓመት ሊጠናቀቅ ይችላል አይችልም፣ በ3 ዓመት ሊጠናቀቅ ይችላል አይችልም የሚለውን በባለሙያ ቢያሳይ መልካም ነው። አንዳንዱ ጋር በእርግጥ ገንዘቡን ባንክ ከሚያስቀምጥ ወይም የሆነ ነገር ላይ ከሚያውል property ላይ ቢያውል የተሻለ value ስላለው ሊያስቀምጥ ይችላል። እንደየ purpose ኡ ይለያያል። አንዳንዱ ደግሞ በጣም urgent የሆነ የቤት ችግር ሊኖርበት ይችላል። ራሱ ተከራይ ነበር ወይም ደግሞ የሆነ አማራጭ ነበረው ገብቶ ሊኖርበት የሚፈልግ፣ በ2 ዓመት ውስጥ በጀት የሚያደርግ የሚያቅድ ሊኖር ይችላል። እነሱ እነሱ በደንብ ሊታዩ ይገባል። የኢትዮ አዲስ ስቴት የ real estate market place እና property listing እንዲሁም consulting platform ይዘን ስንመጣ ከጎን 10 እና ከዛ በላይ የህግ ባለሙያዎች ያሉበት የሚያማክሩበት፣ ፕሮጀክቶችን ሲገዙ እንዴት መግዛት እንዳለባቸው legal ground የሚያስቀምጡበትንም ይዘን ነው የመጣነው። ያ ማለት ምን እያለ ነው? አፍታሜራንም ጭምር በዚህ legal ground አረጋግጡ ነው። ከዛ እኛ ጋር የመጀመሪያው ሲመጡ legal ነገሮችን እንዲያጣሩ ነው ቅድሚያ የምንሰጣቸው። ከዛ የፕሮጀክቱን legality፣ ከዛ በኋላ ወደ ግዢ even ሲመጡ አንድ ምን አይነት ውሳኔ አለን? የፋይናንስ ሴክተሩ መጥቶ ለሰዎች affordable ለማድረግ ነው። አንዱ በቁጠባ ውስጥ መግዛት ይቻላል። የፋይናንስ ተቋሙ ለ financing ዝግጁ ስለሆነ መጥቶም እዚህ ጋር ግንባታውም ኖሮ መጀመሪያው ሰውየው ሲመጣ ያን ነገር afford ያደርጋል አያደርግም የሚለውን check እናደርጋለን። Down payment መክፈል ስለቻሉ እኛ ጋር እንዲከፍሉ አንፈልግም። ነገ መክፈል መቻል አለባቸው። ለምን? ፕሮጀክቱ በጤናማ እንቅስቃሴ መሄድ አለበት፣ በተያዘለት ጊዜ ማለቅ ስላለበት። ያ ደግሞ የሚሆነው መቼ ነው? ያ ፋይናንስ ተቋም okay backup ስላለን እኛ ችግር የለብንም financially፣ ግን ደግሞ ለፋይናንስ ተቋሙም ቀጣይነት እዳዎች ጤናማ በሆነ መንገድ መመለስ ስላለባቸው ያልሆነ አይነት ደንበኛም እንዲኖረን ስለማንፈልግ በዚህ ልክ legal የሆኑ ነገሮች አሉ። በተለይ ደግሞ ከመግዛታቸው በፊት የትኛውም የህግ office ሄደው እንዲያማክሩ፣ የራሳቸውን ባለሙያ እንዲያማክሩ ምንም ክፍያ ሳይፈጸም ቀድመን ውሉን ነው የምንሰጣቸው። ያ የትኛውንም ክርክር ለማንሳት ያልገባቸውን ነገር እንዲረዱ ይጠቅማቸዋል። Real estate industry ላይ የትኛውም ቢዝነስ ላይ፣ real estate ላይ ብቻ አይደለም፣ የትኛውም ቢዝነስ ላይ ትክክል ያልሆኑ አሰራሮች አሉ። ግን ማጣራቱ ላይ ደግሞ የእኛ ድርሻ መሆን አለበት። የትኛውም ገዢ ያን ሳያቅ፣ legal ነገሩን ሳያጣራ፣ even ውሉን detail ሳያነብ መግዛት የለበትም። የትኛውም አፍታሜራ ጋር የትኛውም ድርጅት ጋር። በኋላ ላይ ወደ ህግ ስትሄድ አሁን ያደጉ ሀገራት ላይ ለምሳሌ አንተ broker ልትሆን ትችላለህ። የ real estate marketing ላይ consulting፣ real estate agent ልትሆን ትችላለህ። አንተ ጋር መጥቶ ምን ምን property አለ ብሎ check ያደርጋል። ከዛ በኋላ ውል ግን የሚፈራረመው የህግ ባለሙያ ያለበት ቢሮ ሄዶ ነው፣ real estate ኡ ጋር አይደለም። እኛ ጋር ደግሞ እንደዛ አይነት trend የለም። እስከሌለ ድረስ ቀድሞ ባለሙያዎችን ማማከር፣ የህግ ባለሙያ በሙሉ property ላይ ከ real estate ጋር በተያያዘ እውቀቱ ላይኖረው ይችላል። Specialize የሚያደርጉበት ዘርፍ ስላለ፣ ስለዚህ እዛ ላይ engage ያደረጉ ባለሙያዎችን ቀድመው አውርተው ቢሆን መልካም ነው።
በደንብ በደንብ ብዙ ነገሮችን ማንሳት እንፈልግ ነበር። በርበር ማድረግ የምንፈልጋቸው ብዙ ያዘጋጀናቸው ጥያቄዎች ነበሩ ከቢዝነስም ጋር።
በደንብ እንደውም ሁለተኛ ፕሮግራም መያዝ ይቻላል። ሁለተኛ ፕሮግራም መያዝ ይቻላል።
አዎ።
ከዛ የአድማጮችን ጥያቄና ፍላጎት፣ ሀሳብ፣ አስተያየቶች ካሏቸው እነሱ የትኛውንም legal ም የ real estate አሰራርም international trend ም አንስተው እሱ ነገር ላይ ደግሞ ብዙዎችን እንዲጠቅም ሌላ ፕሮግራም መያዝ እንችላለን።
እሱም በጣም በጣም አሪፍ ሀሳብ ነው።
ቆንጆ ሀሳብ
የሚደገፍ ሀሳብ ነው።
ስለዚህ ተጨማሪ ሌላ በጣም ሰፊ በደንብ ተዘጋጅተንበት በደንብ ሀሳቡ ያው መጽዳት ስላለበት clear የሆነ በቃ
ትክክል። በደንብ።
ትክክል።
ምናልባት እነ የሆኑ Mister X ባጠፉት እነ Mister X ደግሞ መንገዱ ሁሉ ሊበለሻሽባቸው አይገባም።
ትክክል።
ጥርት ማለት ስለሚገባው ምክንያቱም እዚህ ውስጥ ብዙ ተስፋ አለ።